በግ እንኳን እንዲህ አይታረድም። በግ እንኳን እንዲህ አይደረግም። እንኳን የሰው ልጅ ይቅርና የስራችሁን ይስጣችሁ። እውነት መከየፍ ቁጭ ብላችሁ፣ ቀዝቃዛ ቦታ ቁጭ ብላችሁ ወንድሞቻችሁን በገጠር ላይ የምታሳርዱ፣ እዚህ ቁጭ ብላችሁ ግደለው ቁረጠው እያላችሁ መድኃኒዓለም ይቆራጣችሁ።
ለመለወጥ ነው የሄደው እና የአማራ ልጆች አግደውት ወደ 30 ሺህ ሪያል።
አውሩ እናንተ ምናችሁ ይነካል?
እህታችንም ያለሽው ነገር ተገቢ አይደለም። አንቺ እንደምትዩ ከሆነ አንድ የኦሮሞኛ ተናጋሪ መያዝ ማለት ሌሎች አማርኛ ተናጋሪዎችን ወደ 10 ከዛም በላይ መያዝ እንችላለን ያልሽው፣ ሌላውስ አይችልም? ስንት ርዝቅ የሚፈልግ የኦሮሞ ወንድሞቻችን በስደት ላይ ያሉ አሁን።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ይሄ ቪዲዮ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆነ ቪዲዮ ነው። በዚህ ቪዲዮ ዙሪያ ላይ ብዙ ሰዎች ቪዲዮ ሰርተዋል። እኔ አሪፍ ናቸው ያልኳቸውን ቪዲዮችን ብቻ ለእናንተ ሰብስቤ አምጥቼላችኋለሁ ማለት ነው። አሁን ላይ በማህበራዊ ሚዲያ ላይ እየተሰሙ ያሉ ነገሮች በጣም የሚያሳዝኑና የሚያስጠሉ ናቸው። ከዚህ በፊት እንግዲህ ለገንዘብ ተብሎ እንደምታገት ነው የምናውቀው። አሁን ደግሞ ጨዋታው ከብሔር ጋር ሆኗል። በጣም የሚያስጠላ፣ ምን ያክል እንደዘቀጥን የሚያሳይ ነውና ይህንን ተግባር የሚሰሩ ሰዎችን ለመቃወም ነው። ምስኪኑን ሕዝብ አታባሉ ለማለት ነውና ይህን ቪዲዮ ከማየታችን በፊት ከዚህ በፊትም እንደምነግራችሁ አዲሱን ቻናሌን ሁላችሁም እየገባችሁ subscribe እንድታደርጉ በትህትና እጠይቃለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
እንደ ድንገት እዚህ ቲክቶክ ላይ እየሄድኩኝ ያው እንደምታውቁ በጣም የሚያስጠሉ የሚዘገንኑ ነገሮች ናቸው የሚለቀቁት እና ይሄ ደግሞ አልወድም። ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አልወድም። በቃ በጣም የሚዘገንን ቪዲዮ ማየት አልወድም። በጣም ነው ልቤን የሚያመኝ እና please group ላይ የሚለቀቀውን ነገር ቲክቶክ ላይ አምታችሁ አትለጥፉ፣ አትልቀቁ። በእናታችሁ በጣም ነው የሚዘገንነው። እና አትልቀቁ እዚህ እያመጣችሁ። ግን ለዚህ ሁሉ ተጠያቂ እዚህ ሚዲያ ላይ ቁጭ ብላችሁ እንደፈለጋችሁ ቀዝቃዛ ሆና ቀዝቃዛ ቦታ ቁጭ ብላችሁ ገጠር ውስጥ የሚሰሩ ወንድሞቻችሁን የምታሳርዱ፣ ገጠር ውስጥ የሚሰሩ ወንድሞች ከላይ ፀሐዩ እንደ እሳት እያቃጠላቸው ከምድር ደግሞ አፈሩ እንደ እሳት እያቃጠላቸው ናቸው የሚኖሩት ማለት ነው። ምንም የማያውቁትን ምስኪኖች ታሳርዳላችሁ። ግን ፈጣሪ ምን እላችኋል? በእግዚአብሔር ግደለው፣ ግደለው፣ ፍለጠው፣ ቁረጠው እያላችሁ እዚህ live ላይ እዚህ ቁጭ ብላችሁ 24 ሰዓት ወንድሞቻችሁን ታሳርዳላችሁ። ምን ታገኛላችሁ? እስኪ በእግዚአብሔር ምን ታገኛላችሁ? አምላኬ፣ ምንም የምታገኙት ነገር የለም። ወንድምሽ ቢሆንስ፣ ወንድምክ ቢሆንስ ለምን ምስኪኑን ታስጨርሳላችሁ? ይኑሩበት፣ ተውት እስኪ በቃ። እዚህ ቁጭ ብላችሁ ግደለው ፍለጥ አትበሉ። ለምን እኔ ኢትዮጵያዊ መሆኔ ዘጋኝ፣ አስጠላኝ፣ አስጠላኝ። በግ እንኳን እንዲህ አይታረድም። በግ እንኳን እንዲህ አይደረግም። እንኳን የሰው ልጅ ይቅርና የስራችሁን ይስጣችሁ። እውነት መከየፍ ቁጭ ብላችሁ፣ ቀዝቃዛ ቦታ ቁጭ ብላችሁ ወንድሞቻችሁን በገጠር ላይ የምታሳርዱ፣ እዚህ ቁጭ ብላችሁ ግደለው ቁረጠው እያላችሁ መድኃኒዓለም ይቆራጣችሁ። እሱ ይፍረድባችሁ፣ ይፍረድባችሁ። ይፈርዳል ደግሞ አንድ ቀን።
ለመለወጥ ነው የሄደው እና የአማራ ልጆች አግደውት ወደ 30 ሺህ ሪያል።
አውሩ እናንተ ምናችሁ ይነካል? ምናችሁ ይነካል? እብላኝ ለድሃ ልጅ፣ እብላኝ ለምስኪኑ። እናንተማ ራሳችሁን ጠብቃችሁ ከአንድ ሀገር ወደ አንድ ሀገር እየቀያየራችሁ የትም እየተጋደማችሁ ከዛም ከዚህም ከዛም ብር እየለቃቀማችሁ ነው የምትኖሩት። እብላኝ ምስኪኑ ለስራ በተለያየ ቦታ እየሄደ መንገድ ላይ ለቀረው እናንተ በምትረጩት መርዝ አይተናል። ባለፈው ያው በእናንተ አፍ ባይነገርም እኛ እንናገራለን። ያየነው ለሰባት ለስምንት አንድ ወንድማችንን ጭፍጭፍ አርግቶ ሲገሉት አይተናል። በምን ምክንያት? እናንተ በምትተፉት መርዝ። አረ አታባሉን። አረ በፈጠራችሁ ተውን፣ እንደው ተውን በመድኃኒዓለም።
ምን እንደሆነ ታውቃላችሁ? አንድ ስታግዱ 10 ማገድ እንደምንችል ስለምናውቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቲክቶክ ቤተሰቦች ሰላም እንደምን አላችሁ? ይችታችን እንግዲህ ከ600,000 በላይ ተከታይ follower ኦች አሏት። በዚህ ልክ ወርዳ እየተናገረች ነው ያለችው። በእርግጥ ስሜታዊ ልትሆን ትችላለች። ማንኛውም ሰው ቢሆን አግቶ ብር ብሔር ነክ፣ በተለይ ደግሞ ብሔር ነክ ሲሆን ነገሩ ሰፋ ይላል እና አንድን የሚያልፍ ምስኪን፣ አንድን ርዝቅ ፍለጋ የሚንቀሳቀስ ምስኪን አግቶ ብር የሚያሳውል አካል እኔ ማንኛውንም ብሔር ይወክላል ብዬ አላምንም። ያ ሰውዬ የሚወክለው ራስና ራሱን ብቻ ነው። አረመኔ ነው፣ ዟሊም ነው። በሰራው ስራ የሚጠየቅበት ሩቅ አይሆንም። ለዱንያ ባይጠየቅ ሞት ለሁላችንም የማትቀር ናትና ይጠየቃል፣ አይቀርም። እዚህ ባለንበት time ላይ ግን እንደ ብሔር ብሔር ነው ይወክላል ብዬ አላምንም። እንደዛ ተብሎ የሚታሰብ ከሆነ በጣም የሚያስጠላ ተግባር ነው። የሚያስጠላ ተግባር ነው። ይሄ ነገር መሆን የለበትም። አንድን ኦሮሞኛ ተናጋሪ ምስኪን ወንድማችንን የአማርኛ ተናጋሪ ወገን ይዞ ቀጥቅጦ ብር በሚያስልክበት መንገድ ወይም አንድን አማርኛ ተናጋሪ ርዝቅ ፈላጊ ወንድማችንን የሚንቀሳቀስ ወንድማችንን ይዞ የኦሮሞ ወገኖቻችን ይዘው ብርና ሳያውልክ ማለት ይህ ወንድነት አይደለም። ይህ የወንድነት ተግባር አይደለም። ይህ የሴቶች እንኳ ተግባር፣ ሴቶች እንኳ አይሰርቱም ብዬ አስባለሁ። አይደለም ወንድ ቀርቶ ማለት ነው። የፈሪዎች ተግባር ነው። ወንድ ልጅ በአቻው ነው የሚፈላለገው። የሚያልፍ ምስኪን አይደለም። ብሔሩ ቋንቋው አማርኛ ስለሆነ ወይም ቋንቋው ኦሮሞኛ ስለሆነ ስለያዘው ብቻ አይደለም። አቻውን ነው የሚፈልገው። የታጠቀ አካል አለ፣ በዛም የሚያግት በዚህም የሚያግት ወንድ ከሆነ እሱና እሱ ይገናኝ። አንድ ምስኪን ተሰብስቦ መያዝ ይሄ ወንድነት ወንድነት አይደለም። እህታችንም ያለሽው ነገር ተገቢ አይደለም። አንቺ እንደምትዩ ከሆነ አንድ የኦሮሞኛ ተናጋሪ መያዝ ማለት ሌሎች አማርኛ ተናጋሪዎችን ወደ 10 ከዛም በላይ መያዝ እንችላለን ያልሽው፣ ሌላውስ አይችልም? ስንት ርዝቅ የሚፈልግ የኦሮሞ ወንድሞቻችን በስደት ላይ ያሉ፣ አሁን በድንበር የሚያቋርጡ ስንት አሉ ምስኪኖች። አንድ ብቻ ነው ያለው ኦሮሞኛ ተናጋሪ? የምታስቡት እንደዛ ብላችሁ ነው? ስንት አማርኛ ተናጋሪ፣ ስንት ሌላም ብሔር ብሔረሰብ ርዝቁን ፍለጋ ድንበርን ይቆርጣል፣ ጫካን ይቆርጣል፣ በረሃን ይቆርጣል። በዛ አጋጣሚ ሰብሰብ ብሎ መያዝ ወንድነት ነው? አሁን 30 ሊያዝ ይችላል፣ ግን ወንድነት ነው ወይ? ትክክለኛ ተግባር ነው ይሄ? ይሄ ለሁላችንም አያዋጣም፣ ለማንኛውም አያዋጣም፣ ለየትኛውም ብሔርም አያዋጣም። የሚያዋጣው እንዲህ ያሉ ነገሮች በተለይ ደግሞ follower ያላቸው ሰዎች፣ ተሰሚነት ያላቸው ወገኖች እንዲህ ያለ የወረደ ስራ ባሰሩ፣ የዘረኝነት ጦሳችሁን ባነዙ፣ ረጋ ሰከን ብትሉ፣ የሚያዳምጣችሁ ሰው አለ እኮ። በርካታ ሰው ነው follow ያደረጋችሁ። የለዛ ሁሉ ሰው መርዝ እየረጫችሁ መሆን አልገባችሁ? አያዋጣም። ይሄ የሚያዋጣው ማንኛውም ሰው እርዝቁን ፍለጋ የሚንቀሳቀስ ማንኛውንም ቋንቋ ይናገር ይፈልግ፣ ርዝቁን መተው ነው ያለበት። ረብሻ የሚፈልጉ፣ ዘረኝነት የሚነዙ፣ ወንድ ወንድ የሚቃጣቸው መሳሪያ የታጠቁ ሰዎች ካሉ ራሳቸው ይፈላለጉ። ምን አገባን እኛ? ምን አገባን? ግን አንድን ምስኪን ርዝቅ ፍለጋ የሚንቀሳቀስ ምስኪን መያዝ ማለት ይህ የወንድነት ተግባር አይደለም። ሊቆም ይገባል ወገኖች። አያዋጣንም፣ ይሄ አያዋጣንም። ምናልባትም በዛ አጋጣሚ ብሔርን አትወክሉም ያልኩት ንግዳችሁን እያጧጧፋችሁ ነው እናንተ ማለት ነው። ንግዳችሁን እያጧጧፋችሁ ገንዘብ እየሰበሰባችሁ ነው በዛ አማካኝነት ማለት ነው። በብሔር ብሔረሰብ መጋጨት ምክንያት በብሔር ስም እየሰበሰባችሁ ነው። አማርኛ የምትናገርም ኦሮምኛ የምትናገርም በዛ አጋጣሚ ገንዘብ በብሔር ስም ብሔር እየተባለ ወንድሞቻችን እየተደበደቡ ለእንግልት እየተዳረጉ እናንተ ንግዳችሁን እያጧጧፋችሁ ነው ማለት ይቻላል። ለዛም ነው ብሔርን አትወክሉም ነጋዴዎች ናችሁ የሚለው። የደም ነጋዴዎች እጃችሁን ከሚስኪኖች ላይ አንሱ። ደግሞ ለእነዚህ አረመኔዎች ከበር ሆናችሁ ሌላ ጦስ፣ ሌላ ችግር እንዲፈጠር ሰበብ የሚሆን ቪዲዮ የምትሰሩ ወገኖች፣ follower ኦች፣ ዩቱበሮች፣ ቲክቶከሮች ባካችሁ ሰከን በሉ። የማያዋጣ ነገር አትንዙ። በተቻላችሁ አረጋጉ። ሰላምን ለመፍጠር ሞክሩ። የሚጠቅም ነገር post አድርጉ። አላህ ፍሩስ። እምነት አላችሁ ብዬ አስባለሁ። ብዙሃን ኢትዮጵያውያኖች ነው። በምታምኑበት የሆነባችሁ ፈጣሪያችሁን ፈርታችሁ የዘረኝነት መርዛችሁን ባትረጩ ጥሩ ነው። በተቻላችሁ ሰከን ብሎ ችግሮች በሰላማዊ መንገድ እንዲፈቱ፣ ሌላ ችግር እንዳይፈጥሩ ምክንያት መሆን አለብን ብዬ አምናለሁኝ። Share አድርጉልኝ ቪዲዮ ሁሉም ጋር ብደርስ መልካም ነው። ይሄን ሀሳብ ቆንጆ ነው ብዬ ስለማምንበት ነው። Share አድርጉልኝ ባካችሁ።
እሺ ቤተሰቦች፣ ቪዲዮን አይተን ተመልሰናል። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። አዲሱን YouTube ቻናሌን ሁላችሁም እየገባችሁ subscribe እንድታደርጉ በትህትና ጠይቃለሁ። አዲሱ ቻናሌ ይሄ ነው እንግዲህ ምስሉ ላይ እንደምትመለከቱት ነው። 700 subscriber አለው። 300 subscriber ብቻ ነው የምፈልገው። ሁላችሁም ይህን ቪዲዮ የተመለከታችሁ ቤተሰብ የሆናችሁም ቤተሰብ ያልሆናችሁም subscribe በማድረግ እንድትደግፉኝ ወይም እንድታገዙኝ በትህትና ጠይቃለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።